በማረቆ ልዩ ወረዳ በቆሼ ከተማ ለሚገነባው ለገራድ ቢማዶ አጠቃላይ ሆስፒታል 300 ሚሊዮን ብር ድጋፍ ተሰበሰበም። በገቢ ማሰባሰቢያ መርሃ ግብሩ ላይ የተለያዩ የንግድ ድርጅቶች፣ አርሶ አደሮች፣ አጎራባች ህዝቦች እንዲሁም የማዕከላዊ ኢትዮጵያ ክልል አመራሮች፣ የዞኖች፣ የልዩ ወረዳዎች፣ የወረዳዎችና ከተማ አስተዳደሮች በግላቸውና በየመዋቅራቸው ስም ድጋፋቸውን ገልጸዋል።
የማረቆ ህዝብና የዙሪያው አካባቢ ህዝብ የሆስፒታል ጥያቄ ምላሽ ለመስጠት በዚህ ስለተገኘ እኔ በጣም ደስ ብሎኛል። የጉራጌ ዞን አስተዳደር 15 ሚሊዮን ብር ለመስጠት ቃል ገብቷል። አመሰግናለሁ በጣም።
በስፖርቱ ዘርፍ ለክልሉ ትልቅ ስቴዲየም ነው ሊባል የሚችል፣ ትልልቅ እውነቶች ሊከናወኑ የሚችል ፕሮጀክት አለው። እኛ ይህን ዞን ሀሳቡን ብቻ እንዲገልጽ ነው የምንፈልገው። ከኛ ጋር መኖሩን ብቻ ነው የምንፈልገው። አቶ ሙሂዲን መሀላችን ላይ ይገኛሉ። አቶ ሙሂዲን ከኛ ጋር አብሮ መሆናቸውን ብቻ ቢገልጹ ይበቃል። እሳቸውም በህዝብ ተሳትፎ ነው የጀመሩት ይህን ፕሮጀክት። ሀላባ ዞን ዋና አስተዳዳሪ፣ የሀላባ ዞን ዋና አስተዳዳሪ።
እንደምን አረፈዳችሁ። ጎረቤት ሁሌም ከልማት ጋር እና ከጎናችን የማይጠፉ ኦሮሚያ ክልል ሆኖ በጋራ በዚህ ልክ ቁጭ ብለን ስለ ልማት ስናወራ በጣም ደስ የሚል ነው። ለዚህ ደግሞ ይህን አስተባብሮ ሁሉንም እዚህ የጠሩን የክቡር ርዕሰ መስተዳድራችን እናመሰግናለን። በመቀጠል ማረቆ ልዩ ወረዳ አስተዳደርን እንደዛው እናመሰግናለን። ይህ ሆስፒታል ለዚህ ህዝብ ቀላል ነው። ይህ ሁሉም ብሔር ብሔረሰብ ተባብሮ ተደምሮ ሀሳቡን፣ ጉልበቱን፣ ገንዘቡን፣ ኪሱን ከደመረ በጣም ቀላል ሆስፒታል ነው። ብዙ ነገር መገንባት ይችላል። እኛም እንደ ሀላባ ቅድም ክቡር አስተዳዳሪው እንደገለጸው የህዝብ አስተባብረን ስራ እየሰራን ያለ ነው። ብዙ መስጣት እንችል ነበር። ቢሆንም አሁንም ልማት ወዳዱ ህዝባችን በመተማመን እና ልማት ወዳዱን ህዝብ የሚመራውን አመራር በመተማመን እንደ ሀላባ ህዝብ 3 ሚሊዮን ብር ቃል እንገባለን። እናመሰግናለን።
ከእናንተ የሚብስ ነገር ስለሌለ ቅድሚያ ሰጥተን የእናንተ ሆስፒታል መገንባት አለብን። ለማስጀመሪያ እንዲሆን ከዞን ማዕከል 3 ሚሊዮን ብር ቃል ገብተናል። ሁለተኛ ምስራቅ መስቃን ወረዳ በሰንጋ 1.5 ሚሊዮን፣ በመዋቅር 0.5 ሚሊዮን፣ በድምሩ 2 ሚሊዮን ቃል ገብቷል። ቡታጅራ ከተማ አስተዳደር እዚህ መጥተው ቃል የገቡት ባለሀብቶች እነ ፍቃዱ አሶሬ 500 ሺህ፣ እነ ጩና አወል 500 ሺህ፣ እነ መንቢ ዱቄት ፋብሪካ 300 ሺህ፣ እነ ላምሮት 300 ሺህ የገቡትን ሳይጨምር ሌሎቹን ራሱ በመዋቅር 500 ሺህ፣ ሌሎች ነጋዴዎችን በማስተባበር 7 ሚሊየን ቃል ገብቷል። ቡታጅራ ከተማ አስተዳደር። መስቃን ወረዳ 300 ሺህ፣ እንሴኖ ከተማ 200 ሺህ በመዋቅር፣ ሁለት ሰንጋዎች 250 ሺህ፣ በድምሩ 450 ሺህ፣ ሶዶ ወረዳ 300 ሺህ ብር፣ ቡኢ ከተማ 200 ሺህ፣ ደቡብ ሶዶ ወረዳ 200 ሺህ፣ በድምሩ ለማስጀመሪያ እንዲሆናቸው 13 ሚሊዮን 150 ሺህ ቃል ገብተናል ማለት ነው። ለማስጀመሪያ እጅግ አድርገን እናመሰግናለን።
ለመጀመሪያ ጊዜ ቀጥለን ሁለተኛ ዙርም ሶስተኛ ዙርም ለመሄድ እስከሚያልቅ በአይነትም በምንም ተባብረን ለመጀመሪያ ጊዜ 10 ሚሊዮን እናስተባብራለን።
እኔም እንደ ከምባታ ዞን አስተዳደርና ሕዝብ ከልብ ላመሰግን እወዳለሁ። ከዚህ በመቀጠል ይህ ሆስፒታል የማረቆ ህዝቦች ብቻ የሚታከሙበት ሳይሆን ሁሉም ኢትዮጵያውያን የሚታከሙበት ነው። እንግዲህ እዚህ ያሉ ወንድሞቼ ከፍ ብለው ሄደዋል። ከዚህም በላይ እንደሚሄዱ እተማመናለሁ። እንደኛም ዞን ከዞኑ አመራር ጋር፣ ከወረዳ አመራሮች ጋር፣ ከከተማ አስተዳደር አመራር ጋር፣ ከሁሉ በላይ ደግሞ ህዝብ ወዳድ ሰው ወዳድ ከሆነ ህዝባችን ጋር በጋራ በመሆን ተባብረን ለመጀመሪያ ዙር ለመነሻ ያህል 5 ሚሊዮን ብር ቃል እንገባለን።
የክልሉን ፕሬዝዳንት ዶክተር እንዳሻውን በጣም አመሰግናለሁ። እኛም የክልሉ የብልጽግና ትሩፋት ሆነን በአዲስ መንገድ እየተደራጀን ነው የምንገኘው። የብልጽግና ፓርቲ የሰጠን እንደ ማረቆ ልዩ ወረዳ አዲስ ዞኖች ነን። ራሳችን እያደራጀን ነው ያለነውና ነገር ግን ይሄ ሆስፒታል የጋራችን የሁላችን መላው የኢትዮጵያ ሕዝብ የሚታከምበት የማህበራዊ ዘርፉን ከፍ የሚያደርግ በመሆኑ እኛም እየለማን እያለማን እያሳደግን ካለነው 1 ሚሊዮን ብር ለዚህ ሆስፒታል እንዲውል ይጠይቃል።
ከኛ ዞን አንጻር ቅድም ይዘን ከመጣነውም ተጨማሪ ትንሽ ሁኔታውን ስናይ የሀሳብ ለውጥ አድርገናል። በጋራ እንግዲህ ለሚኖሩብን ጉለቶችን በጋራ የተሳሰርን የህዝቦቻችን በጋራ የመልማት ፍላጎት ያላቸው ስለሆነ የስልጤ ዞንም የማረቆ ልዩ ወረዳም በጋራ ነው በርካታ ስራዎችን ስንሰራ የቆየ ነው። ከዚህ እሳቤ ሆስፒታሉ የሚገነባው የእኛም ነው፣ የእኛም ህዝብ ነው፣ የማረቆ ህዝብም ነው በሚል በሰንጋዎችን በወረዳዎች ይዞ መጥቷል። ቅድም በጋራ ስለተገለጸ አጠቃላይ እንደ ዞን ሆስፒታሉ እስከሚጠናቀቅ ድረስ በጋራ ተባብረን እናለማለን፣ እናግዛለን። ለአሁን 11 ሚሊዮን ብር እንደ ድጋፍ እንዳደረጉ ለማንሳት
እናመሰግናለን።
ከጤና ሚኒስቴር ጋር በመተባበር ለዚህ ሆስፒታል የሚሆን ከብር 60 ሚሊዮን በላይ ይሄን የቁሳቁስ ሌሎች ሀብቶች የማስተባበር ይሄን እንደሚያሳካ ቃል ገብተዋል። ይሄ እንዲገለጽ ነው። የክቡር ፕሬዝዳንቱ የመልእክት ይሄ የተጀመረ ሆስፒታል ይሄ የሆስፒታል እስከሚጠናቀቅ ድረስ የክልሉ መንግስት የብር 80 ሚሊዮን ድጋፍ እንደሚያደርግ ይህን አረጋግጠው አሁን ለጊዜው ስራ ማስጀመሪያ የሚሆን ብር 20 ሚሊዮን ድጋፍ ተደርጓል። እጅግ እናመሰግናለን።
በዚሁም መሰረት በገቢ ማሰባሰቢያ መርሃ ግብሩ ላይ ለሆስፒታሉ ግንባታ በአጠቃላይ 300 ሚሊዮን ብር ድጋፍ ለማድረግ ቃል ተገብቷል። የክልሉ ከፍተኛ የስራ ኃላፊዎችም በቀጥታ ወደ ሆስፒታሉ አካውንት በየግላቸው ድጋፍ አድርገዋል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ክቡር ዶክተር እንዳሻው ጣሰው በገቢ ማሰባሰቢያ መርሃ ግብሩ ላይ መልእክት ያስተላለፉ ሲሆን፣ ይህንን በማረቆ ልዩ ወረዳ የሚገነባውን የገራድ ቢመዶ አጠቃላይ ሆስፒታል በአንድነት ለመገንባትም በአብሮነት መረባረብ እንደሚገባ ያሳሰቡ ሲሆን፣ ሰላም ለሀገር ልማት እንዲሁም ደግሞ ለሕዝቦች ትብብር ወሳኝ ሚና እንዳለው ገልጸዋል። ትልቁ ጠላታችን ድህነት በመሆኑም ድህነትን ለማሸነፍና ብልጽግናን በቤተሰብ ደረጃ እውን ለማድረግ በትኩረት መስራት አለብን ሲሉም መልእክታቸውን አስተላልፈዋል።
ህዝብ ሲተባበር፣ ህዝብ ወደ ልማት ሲመጣ፣ ህዝብ ወደ ሰላም ሲመጣ ሁሉም ነገር ይሳካል። ያጠፉ ሰዎችም ቢሆኑ ይመከራሉ፣ ይስተካከላሉ። ይሄን መሰባሰባችን ዛሬ ያየ አካል፣ እንደዚህ ወደ ልማት መግባታችንን ያየ አካል በሙሉ በምክር ወይም በይቅርታ እንደገና ወደ ህዝቡ መጥቶ ተደባልቆ የዚህ ልማት አጋዥ የሚሆንበት ጊዜ ሩቅ የሚሆን አይመስለኝም ብዬ አስባለሁ።
ትልቁ ጠላታችን ድህነት በመሆኑም ድህነትን ለማሸነፍና ብልጽግናን በቤተሰብ ደረጃ እውን ለማድረግ በትኩረት መስራት አለብን ሲሉም መልእክታቸውን አስተላልፈዋል።
ዋናው ጠላታችን ግን ድህነት ነው። ዋናው ጠላታችን ድህነት ነው። የሚያፋጀን ድህነት ነው። ችግር ውስጥ የሚከተን ድህነት ነው። የተሰሩ መልካም ስራዎችን በአግባቡ ሰው እንዳይ የሚያደርግ ድህነት ነው። ቤተሰብ በቤተሰብ ላይ የሚያስነሳው ድህነት ነው። ስለዚህ ከድህነት ቶሎ ፈጥነን በወጣን ቁጥር እነዚህን ነገሮች እያስተካከልን እንሄዳለን። ይሄ ደግሞ የሚፈጸመው የብልጽግና መንግስትና ፓርቲ ባዘጋጃቸው ፕሮግራም ውስጥ ታቅፈን በፍጥነት ስራዎችን ስንሰራና በፈጠራ ደግሞ የተለያዩ ነገሮችን ስናከናውን፣ የህዝባችንን ብልጽግና በቤተሰብ ደረጃ ስናረጋግጥ እነዚህ ነገሮች እየተፈቱ ይሄዳሉ። ሩቅ አይሆንም።
ይህ የሚገነባው ሆስፒታል የተለያዩ ልማቶችን ይዞ እንደሚመጣ ጠቁመው፣ የሆስፒታሉ ግንባታ በፍጥነት እንዲጠናቀቅ ድጋፍ ለማድረግ ቃል የገባን ሁሉ በፍጥነት በማስገባት ፈጥነን መጨረስ አለብን ብለዋል።
ሆስፒታሉ ብዙ ነገር ይዞ ይመጣል። ብዙ ነገር ራሱ ነው ይዞ የሚመጣው። ጸብ ጸብን ነው ይዞ የሚመጣው። ሰላም ሰላምን ነው ይዞ የሚመጣው። ልማት ደግሞ ልማትን ነው ይዞ የሚመጣው። ስለዚህ ህዝባችን አሁን ለሁለት ነገር ያለው ቁርጠኝነት በይፋ አሳይቷል። የመጀመሪያው ለሰላም ያለውን ቁርጠኝነት አሳይቷል። ሁለተኛው ለልማት ያለውን ቁርጠኝነት አሳይቷል። ልማትና ሰላም ደግሞ ሲተባበሩ የቤተሰብ ብልጽግናን ያረጋግጣሉ። ይሄን ስራ ለመስራት ቀን ማታ 24 ሰዓት 7 በመስራት ስራዎችን እናሳካለን። በርቱ ነው የምለው። ይሄ ዛሬ የተሰበሰበው ወይም ቃል የተገባው 300 ሚሊዮን ብር ቃል በገባነው መሰረት በፍጥነት ልጆቹን ሳናስቸግር፣ የወረዳ አመራሮች ሳይለምኑ፣ ሳይቸገሩ፣ ደጅ ሳይጠኑ ሁሉም ሰው በጊዜው ማስገባት መቻል አለበት። ፕሮጀክቱ 5 ዓመት ነው የሚፈጀው። 5 ዓመት ሙሉ መቆየት የለብንም። ፕሮጀክቱን ከቻልን በ3 ዓመት ማጠናቀቅ አለብን። 5 ዓመት ለምን ነው የምንጠብቀው? 5 ዓመት ስንጠብቅ፣ 5 ዓመት ስንጠብቅ ሁለቱን ዓመት ብናድን፣ በ3 ዓመት ብንጨርስ፣ በ5 ዓመት ለወሊድ ሄደው የሚቸገሩ እናቶች ይቃለላል። የሚታመሙ ሰዎችን በማከም እናቃልላለን። ስለዚህ ይሄ ዛሬ ያደረግነውን አስተዋጽኦ ሁላችንም የወረዳዎች፣ ዞኖች፣ በውጭ ሀገር የምትገኙ የአካባቢ ተወላጆችና ደጋፊዎች፣ አርሶ አደሮች፣ ሁሉም ያደረጋችሁት አስተዋጽኦ እጅግ በጣም ትልቅ ነውና በራሴ ስምና በክልል መንግስት ስም እጅግ ትልቅ ምስጋና አቀርባለሁ። የጀመርነውን፣ እስቲ አንዴ ከኔ ጋር በሉ። የጀመርነውን ምን እናደርገዋለን? እንደጀመርነው፣ እንደጀመርነው። ፈጣሪ ያክብርልን።
የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ጀማል አማሮ በበኩላቸው የገራድ ቢመዶ አጠቃላይ ሆስፒታል ግንባታ ሲጠናቀቅ የህብረተሰቡን ጤና ከማሻሻሉም ባሻገር የህዝብ ለህዝብ ትስስር ያጠናክራል ሲሉም ገልጸዋል። አካባቢው ትርፍ አምራች መሆኑን የገለጹት አቶ ጀማል የቀጠናውን ሰላም በማረጋገጥ ህዝቡ በመደበኛ ልማት ስራው ላይ እንዲያተኩር ሲደረግ መቆየቱን አስታውሰዋል። በመርሃ ግብሩ ላይ የክልሉ አመራሮች፣ የዞን፣ የልዩ ወረዳ፣ የወረዳና የከተማ አስተዳደር አመራሮች እንዲሁም ደግሞ ሌሎች ባለድርሻ አካላት ተሳትፈዋል።